ወዳጆቼ፣ አላህ ለምን እባብንና peacock ን ከጀነት አባረራቸው? እነሱስ ከኢብሊስ ጋር እንዴት ተገናኙ? ከሰይጣን ጋር ምን ኃጢአት ብትሰራስ ነው peacock ተጨማሪ ውበቷን የተገፈፈችው? እባብስ ለምን የዚህ አይነቱን አስፈሪ ቅርጽ ያዘ? በእባብ አፍ ውስጥስ መርዝ የተፈጠረበት ምክንያት ምንድን ነው? የእነዚህ ጥያቄዎች መልስ በዚህ ታሪክ ውስጥ ተቀምጧል። ሁሉንም ነገር ለማወቅ ቪዲዮውን እስከ መጨረሻው በትኩረት ተመልከቱ። ቪዲዮውንም like ማድረግ እንዳትረሱ። በ comment ሳጥኑም ውስጥ ሱብሃን አላህ በማለት ጻፉ። ምን ያህል ሰው በጀነት እንደሚያምን ማወቅ እንድንችል። ውድ ወዳጆቼ፣ ይህንን ታሪክ ቃል በቃል በሐዲስና በቁርአን ላይ ተመዝግቦ አናገኘውም። ነገር ግን አላህ በቁርአን ላይ በምዕራፍ 24 በአንቀጽ 45፣ ማለትም በሱራ አልኑር በአንቀጽ 45 ላይ እንዲህ ይላል። አላህም ተንቀሳቃሽን ሁሉ ከውሃ ፈጠረ። ከእነሱም በሆዱ ላይ የሚሄድ አለ፣ ከእነሱም በሁለት እግሮቹ ላይ የሚሄድ አለ። አላህ የሚሻውን ሁሉ ይፈጥራል። አላህ በነገሩ ሁሉ ላይ ቻይ ነውና ይላል። ነገር ግን ይህ ታሪክ እንደ ኢብን ኻቲር ያሉ ሊቃውንቶች በጻፉት ቀሰሱል አንቢያ ባለው መጽሐፍ ላይ ተተርኳል። አላህ የተሻለውን ያውቃል። የዚህ ቪዲዮ ዋና ዓላማ ሸይጧን በምን አይነት መንገድ ሰዎችን ሊያታልል እንደሚችል ለማሳየት ይጠቅማል በሚል የቀረበ ነው። ይህንን ከግምት በማስገባት እንድትመለከቱት በትህትና ጠይቃለሁ። አሰላሙ አለይኩም ውድ የተከበራችሁ ተመልካቾቻችን፣ ሁላችሁም እንደምታውቁት peacock እጅግ በጣም ቆንጆ ፍጥረት ናት። ልበ ደንዳና የሆነ ሰው እንኳ ውበቷን አይቶ ይማረካል። በውበቷ የማይማረክ ማንም የለም። ነገር ግን አስታውሱ፣ በዚህ ዓለም ላይ የምታዩት የ peacock ውበት በገነት ትኖር በነበረ ጊዜ ከነበራት ውበት አንጻር እዚህ ግባ የሚባል አይደለም። ኃያሉ አላህ ነቢዩ አደም ዓለይሂ ሰላምን ከሸክላ ሲፈጥር መላኢካዎቹን ሁሉ በአደም ፊት እንዲሰግዱ አዘዛቸው። ከእነርሱ መሃል ኢብሊስም ነበረበት። ኢብሊስም እንዲሰግድ ታዞ ነበረ። መላኢካዎቹ